ምንድን ነው ይቅርታ ማለት? ስራዬን ካበላሸው በኋላ ይቅርታ ትላለህ?
መንገድ ላይ እኮ የቆምከው ሰውዬ።
የአብዛኛውን ሰው ድክመት ነው ዛሬ የምነግራችሁ። አብዛኛው ሰው ሲበሳጭና ሲቆላጭ እንመለከተዋለን። አላህ ስብሐነሁ ወተዓላ ግን እነዛን ታጋሾችን ያበስራል። አላህ እንዲህ ይላል፣ ወበሽር ሳቢሪን፣ አበስርልኝ እነዛን ታጋሾች ይላል። አለዚነ ኢዛ አሳበትሁም ሙሲባ፣ እነዛ ችግር ሲደርስባቸው ቃሉ ኢና ሊላህ፣ እነሱ ያሉ ናቸው እኛ የአላህ ነን፣ ወኢና ኢለይሂ ራጂዑን፣ ወደ እርሱም ተመላሾች ነን የሚሉ ናቸው ይላል አላህ ስብሐነሁ ወተዓላ። አዎ ሰዎች ሊበድሉን ይችላሉ። ሰዎች ክፉ ቃልን በመናገር እኛን ልባችንን ሊያቆስሉት ይችላሉ። ማንነታችንን የማይመጥን የሆነ ነገር ሊናገሩ ይችላሉ። በምላስም ይሁን ባሻገርም ደግሞ በእጃቸውም ሊሆን ይችላል። በማንኛውም ተግባራቸው ሰዎች ሊያቆስሉን ይችላሉ። ምን ያክል ታጋሾች ነን፣ ምን ያክል ቁጭትን ዋጥ አድርገን ዝም እንደምንል ማወቅ ይኖርብናል። አላህ እንዲህ ይለናል፣ ወልካዚሚን አልገይዝ፣ ቁጭትን ዋጥ አድርገው ስልቅጥ አድርገው ራሳቸውን የሚያረጋጉ ናቸው ይላል አላህ ሱብሓነሁ ወተዓላ። ወልዓፊና አኒናስ፣ ከሰዎችም ይቅር የሚሉ ናቸው ብዙ በደልን ተበድለው። ወላሁ ዩሒቡል ሙሕሲኒን፣ አላህ ደግሞ አሳማሪዎችን ይወዳል። እዴ ስራ ላይ አይደለው እንዴ?
እኮ ይቅርታ አልኳል።
ምንድን ነው ይቅርታ ማለት? ስራዬን ካበላሸው በኋላ ይቅርታ ትላለህ?
መንገድ ላይ እኮ የቆምከው ሰውዬ።
መንገድ ላይ ማለት ምንድን ነው? ስራ ላይ አይደለው እንዴ? አንተ የሁሉ መንገድ አይበቃም? መንገዱ አይበቃም እንዴ?
ነገ ትፈልገኛለህ እንዴ?
ማለት
ምንድን ነው ትፈልገኛለህ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ የዛሬው ፕሮግራማችን ልናሳያችሁና እንዲሁም ልንፈትናችሁ የፈለግንበት አንድ ጉዳይ አለ። ወንድም ዑመር አጠገቤ ላይ ነው የሚገኘው። እንግዲህ ቀደም ሲል የተመለከታችሁት ነገር ምናልባት የገመታችሁ ያላችሁበት ነገር ሌላ ሊሆን ይችላል። ነገር ግን እኛ ይኸው አለን፣ አንድ ላይ ቆመን እናንተ ጋር ቀርበናል። አሁን እስኪ የተሰማችሁን comment ላይ እያንዳንዳችሁ ጻፉልን። የተናገርኩት ንግግርና ተግባሬ እንዴት ሄደላችሁ? እሱ ገፋ ባደረገኝ ብቻ ምን ያክል እንደተናደድኩኝና ከዛ በኋላ ደግሞ ወደ የት እንደገባን የሚያሳይ ነበረ ትዕይንቱ ማለት ነው። ነገር ግን ይሄንን እናንተን ለማስተማር ስንል ነው ይሄን ነገር የፈጠርነው። እኔና ዑመር ልናሳያችሁ የነበረው አላማችን፣ ግባችን፣ ዋናው ነገር ሰዎች ከሚናገሩት ባሻገር ሊኖሩ ይችላሉ። ነገር ግን እኛ የሚናገሩትን ንግግር በመያዝ ብቻ ሰዎችን በዛ ንግግር ልንቀርጽ አይገባም። በቤታቸው ወይም ብቻቸውን የሚኖሩበት life ኣቸው ላይ የተለየ ነገር ሊያሳዩ ይችላሉ። ነገር ግን የሚናገሩት ንግግር ደግሞ መልካም ሊሆን ይችላል። ብዙ ጊዜ እኛ የምንሳሳትበት ስህተት፣ ትልቁ የሆነ ስህተት ሰዎችን በተግባራቸው በመመልከት ብቻ በጣም እንሸሻቸዋለን፣ እንርቃቸዋለን። አንድ ሰው አትጠጡ ብሎ ሊመክር ይችላል፣ ወይም አላህ ስብሐነሁ ወተዓላ መጠጥ ሐራም አድርጓል ሊል ይችላል። ነገር ግን ሲጠጣ ከተመለከትነው ያንን ሰው ምን ያክል እንደምናገለውና እንደምናርቀው እንዲሁም ደግሞ ምን ያክል ስም እንደምንለጥፍበት ግልጽ ነው፣ የታወቀ ነው። ይሄ ነገሩ ምናልባት ነገ ነገ ወዲያ ቶብቶ አላህ ዘንድ የተሻለ ነገር አስመዝግቦና አላህ ስብሐነሁ ወተዓላ ዘንድ የተሻለ ቅርበት ኑሮት ሊያልፍ ይችላል ይሄንን ምድር። እኛ ሰዎችን መልካም ሰሩ መጥፎ ሰሩ ብለን የምንመዘግብበት ጊዜም ሊኖር አይገባም። እንዲሁም ደግሞ የምንመዘግብበት ስልጣንም አልተሰጠንም። አይደለም እንዴ ዑመር? ስለዚህ እኛ የራሳችንን የሰማነው ነገር ጥሩ ነው አይደለም፣ መጥፎ ነው፣ የተናገረው ያ ሰው ቁርአን ነው ሐዲስ ነው፣ ቁርአኑን በትክክል ተርጉሞታል አልተረጉሞም የሚለው ላይ focus ብናደርግና እዛ ላይ ብንረግጥ የተሻለ ቦታ ለመድረስ በጣም ያግዘናል ነው። በግለሰብ ደረጃ እንደዚህ ንግግራቸውን እና ተግባራቸውን እኩል የማያስኬዱ የሆኑ ሰዎች አላህ ስብሐነሁ ወተዓላ ለብቻ ዋዕድ አስቀምጦባቸዋል፣ ዛቻ አስቀምጦባቸዋል። ሊመ ተቁሉነ ማ ላ ተፍዓሉን፣ የማትሰሩትን ለምን ትናገራላችሁ? ከቡረ መቅተን ዐንደላህ፣ አላህ ዘንድ ደግሞ ወንጀሉ በጣም ከፋ ይላል። አን ተቁሉ ማ ላ ተፍዓሉን፣ የማትሰሩትን ነገር መናገራችሁ ይላል አላህ ስብሐነሁ ወተዓላ። ስለዚህ ይሄ ራሱን የቻለ ጉዳይ ነው። ይሄ ግን አላህ ስብሐነሁ ወተዓላ እንዲህ ብሎሃል ብለን መምከር ከቻልን እንጂ ከዛ ውጪ ከሱ ከወጣን በኋላ እንትና ማለት እኮ እኔ አውቀዋለሁ እንዲህ አይነት ሰው ነው ብለን ስምን መለጠፍ የለብንም። ምክንያቱም እኛ የረጨነው ቫይረስ፣ እኛ የተናገርነው ንግግር ዘላለም ሊቆይ ይችላል። ያ ሰው ግን በአንድ ቀን ቅጽበት ይህን ንግግር ሰምቶ ሊቶብት ይችላል። ንግግራችንን ከዛ በኋላ ማንሳት ይከብደናል። ምናልባት ኢንተርኔት ላይ ሊሆን ይችላል፣ በሰዎች አካባቢ ላይ ልናዛምት እንችላለን። ስለዚህ የሰውን ስም ማንሳትና ክብርን መንካት ቅድም ዑመር ጋር የተጣላሁት አይነት react ነው ያለው፣ ሌላ አዲስ ነገር የለውም ማለት ነው። ስለዚህ ልንጠነቀቅ ይገባል። ይህንን የምታደርግ ሰው ግለሰብ ሆይ፣ أتأمرون الناس بالبر፣ አላህ ስብሐነሁ ወተዓላ እንዲህ ይላል፣ ሰዎችን በመልካም ታዛለህን? وتنسون أنفسكم፣ ነገር ግን ራሳችሁን ዘንግታችኋል። وأنتم تتلون الكتاب፣ እናንተ መጽሐፍን ታነቡታላችሁ፣ በደንብ ገብቷችኋል። أفلا تعقلون፣ ታዲያ እንዴት ነው የማታውቁት የማትረዱት? ይላል አላህ ሱብሓነሁ ወተዓላ። ስለዚህ ለዚህ አይነት ሰው ይሄ ነው ምክራችን። ከዛ ውጭ ግን ማንነቱን በማጉደፍና ክብሩን በመንካት የሚገኝ መልካም ነገር የለምና ከዛሬ ጀምረን ልናቆም ይገባል የሚል ነው። ዑመር የሚጨምረው ነገር አለ።
ሰላም አለይኩም ወራህመቱላህ። ስለተጋበዝኩኝ አመሰግናለሁ። እና ያው በዚህ አጋጣሚ ሁለት ነገሮችን ለማስታወስ እፈልጋለሁ። እኔ አንደኛ የነቢዩ ሰለላሁ ዐለይሂ ወሰለም ንግግርን ለማስታወስ እፈልጋለሁ። አሶብሩ እንደ ሶድመት ኡላ ያለውን ማስታወስ እፈልጋለሁ። ሶብር ትዕግስት ብሎ ማለት የመጀመሪያው ሰዓት ላይ የአንድ ሰው ስሜቱን ተቆጣጥሮ የሚያሳየው ባህሪ ይመለከታል ማለት ነው። ከዛም በኋላ ያለው ማንም ሰው የሚያደርገው ድርጊት ነው። ስለዚህ እኛ እንድትማሩ የፈለግነው ዋናው መልእክት እንደ ሶድመት ኡላ ምንም ምንም ሰው ነገር ስራ አንተ የሆነ ነገር ሲከሰትብህ በትዕግስት ማሳለፍን ማሳየት መቻል አለብን ነው። እና ሁለተኛ ነገር ላስታውሳችሁ የምፈልገው ነገር አንድን መድኃኒት የሰራው ሰው ወይ ያወቀው ሰው አይደለም ሊድንበት የሚችለው፣ የዋጠው ሰው ነው። ስለዚህ መልእክቱና ተግባሩ የአንድ ሰው ሊለያይ ይችላል፣ ያው ሰያ እንደነገረን ማለት ነው። ስለዚህ እኛ ልንይዝ የሚገባው ነገር አላህ ሱብሓነሁ ወተዓላ ምን አለ፣ ረሱል ዓለይሂ ሰላቱ ወሰላም ምን አለ የሚለው ነገር ብቻ ነው ማወቅ ያለብን ማለት ነው። እና ይሄን ይመስላል። አመሰግናለሁ ስለተጋበዝኩ ወንድም ሰያ።
ወንድም ዑመርን ተዋወቁት። እንግዲህ ወደ ሚዲያ በቅርብ ጊዜ መጥቷል። ብዙ ጊዜ በደርስ ላይ በዕልም ላይ ብዙ ጊዜ የቆየ ወንድማችን ነው። ዑመር ይባላል። ዑመር ቲዩብ የሚባል ቻናል አለው። ከስር comment ቦታ ላይ እና description ላይ ያስቀምጥላችኋለሁ የእሱን የዩቱብ link ማለት ነው። እየገባችሁ በጣም አጫጭርና በጣም ውብ የሆኑ የአሪፍ አሪፍ የሆኑ ምናልባትም ከኔ ጋር የሚቀራረቡ ነገሮች የእሱም የራሱ የሆነ ይዘት ያለው አጫጭር ዳዕዋዎችና የተለያዩ ሙሐደራዎችን ያቀርብልናል በአላህ ፈቃድ ማለት ነው። ኢስላማዊ ቻናሎችን በማገዝና በጎናቸው በመቆም ሁላችንም ኃላፊነትን እንወጣ። ምክንያቱም አላህ ሱብሓነሁ ወተዓላ ይጠይቀናል በዚህ ኒዕማ ላይ ማለት ነው። ثم لتسألن يومئذ عن النعيم፣ እኔ ከሰጠኋችሁ ጸጋ ያን ቀን ትጠየቃላችሁ በማለት አላህ ሱብሓነሁ ወተዓላ ይነግረናል። ስለዚህ ይሄ ከጸጋዎች መካከል በአሁን ሰዓት ኢንተርኔት ነው። ኢንተርኔት ውስጥ ብዙ ጸጋዎች አሉ። እስልምናን ሊያሳውቀን ሊያስተምረን የሚፈልጉ ብዙ ወንድሞች አሉና ወንድም ዑመር ደግሞ በቅርብ የተቀላቀለ ወንድማችን ነው። ግቡ፣ subscribe እያደረጋችሁ የእሱን ቪዲዮዎች እየተከታተላችሁ ብዙ እውቀቶችን ትቀስሙባቸዋላችሁ እያልኩኝ ወደሱ ቻናል እጋብዛችኋለሁ። አደራ አታሳፍሩኝም ብዬ እገምታለሁ። ለዚህ ቻናል አዲስ የሆናችሁ subscribe ማድረግን እንዳትረሱ፣ እንዲሁም ሌሎችን ይጠቅማል ብላችሁ ካሰባችሁ share ማድረግን እንዳትረሱ። Like ማድረግ መቼም የማይረሳ ጉዳይ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።